ጌታን እጅግ አድርገን እናመሰግናለን ስለዚህ ቀን። እንግዲህ ብዙዎች ያው ሁላችንም በአንድ ከተማ አንኖርም፣ ግን የጌታ ልጆች ሆነን በተለያየ ቦታ እንኖራለን እና አባታችሁ የወለደኝ በሌላ ከተማ ያለው ወንድማችሁ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እና አንዳንድ ሰው እህትማማች ነን ወንድማማች ነን ስንል እንደው ለቀረቤታ ያደረግነው የሚመስላቸው ሰዎች አሉ፣ ወይም በአንድ ህብረት ስለምናመልክ፣ ግን ለዛ አይደለም፣ ከአንድ አባት ስለተወለድን ነው። እግዚአብሔር የተባረከ ይሁን እና እግዚአብሔር አባታችን ስለሆነ ነው። እና እንደዛ እንደ ወንድማማች እንግዲህ መኖር እንድንችል ደግሞ እግዚአብሔር ይርዳል። እንግዲህ እግዚአብሔር ዛሬ ፈቅዶ የእግዚአብሔርን ቃል ልነግራችሁ ነው በዚህ የቆምኩት። አንድ ነገር ግን ከዛ በፊት መናገር የምፈልገው እስቲ ዛሬን እንደ ሌላው ጊዜ አትስሙ። ምን ማለት ነው? ሌላ ጊዜ በቸልታ ትሰማላችሁ ማለት አይደለም። ግን በበለጠ በመንፈሳዊ ሕይወት ፈጣን እድገት የሚያመጡ ወይም እግዚአብሔር ወዳየላቸው ስፍራ ፈጥነው የሚገቡ ሰዎች የተነገራቸውን ትንሽም ብትሆን ለመኖር የጨከኑ ሰዎች ናቸው እንጂ በጣም ብዙ ያወቁ ሰዎች አይደለም። አንድ ነገር ልንገራችሁ፣ በዘመናችሁ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ በጭንቅላታችሁ ብታውቁት፣ በ NIV በ KJV ምናምን ብላችሁ ሁሉ በደንብ የምታውቁ ብትሆኑ ሰይጣን አይፈራችሁም። ሰይጣን የሚፈራችሁ አንድ እርምጃ እግዚአብሔር ያላችሁን ለመታዘዝ የሞከራችሁ ቀን ነው። ስለዚህ የብዙ አማኞች ወደ ስኬታማነት ያለ መግባት ምክንያት የቃል ማነስ ወይም ማጣት ሳይሆን የተነገረውን ቃል ለመኖር የመጨከን ጉድለት እንደሆነ ይገባኛል። እና ዛሬ የሚነገራችሁን ቃል በተለየ ለመስማት ጣሩ ያልኩት ለዚህ ነው። እስቲ አንገቶቻችሁን ዝቅ አድርጉና ዛሬ ምንድን ነው የምትነግረኝ ለኔ በሉት፣ ለግሌ ምንድን ነው መልእክትህ ንገረኝ፣ እኔም እሰማሃለሁ በሉት። እግዚአብሔር እንደሚናገር አውቃለሁ። ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። በዚያን ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሱ በር ያለመነሳትና ያለመናወጥ ተቀምጦ ባየው ጊዜ ሃማ በመርዶክዮስ ላይ እጅግ ተቆጣ። የዘላለም አባት የዘላለም አምላክ እግዚአብሔር ንጉሳችንና አምላካችን አንተ እጅግ የከበርክ ትልቅ አምላክ፣ ታናናሽ ሰዎች በምድር ላይ ስምህን እንዲጠሩ ፈቃድ የሰጠህ ጌታ ሆይ፣ ይልቁንም እኛ ታናናሾች የሆነውን በዚህ ስብሰባ ያንተን ስም እንድናከብር መልካም ፈቃድ ስለሆነ እናመሰግንሃለን። ጌታ ሆይ በዚህ ቀን የምንጠይቅህ አንድ ነገር ዛሬም ንገረን። ጌታ ሆይ ከኛ ይልቅ ለኛ የሚሆነውን የሚሻለውን ነገር የምታውቅ አንተ ነህ። እኛ ለራሳችን ይሆናል ያልነው ነገር ሳይሆን አይተነዋል። ለኛ ይበጀናል ያልነው በፍጻሜ ሲበላሽብን አይተናል። ዛሬ ግን የምንፈልገው ያንተን ነው። ምክርህን፣ ተግሳጽህን በወደድከው መልክ ብቻ ወደ እያንዳንዳችን እንድትመጣ እንጠይቅሃለን። ጌታ ሆይ ለኛ የሚበጀንን የምታውቅ አንተ ነህ። እኔ የሚረባህን ነገር የማስተምርህ በምትሄድበትን መንገድ የምመራህ አምላክ እግዚአብሔር ነኝ ብለህ ለእስራኤል እንደነገርክ ዛሬም ጌታ ሆይ ለኛ የሚረባንን እንድትነግረን እጠይቅሃለሁ። ጌታ ሆይ እዚህ ስፍራ ያቆምከኝን ታናሹን ባሪያህን ቃልህን ስናገር እርዳኝ አልልህም፣ ነገር ግን በእኔ አልፈህ እንድትናገር እጠይቅሃለሁ። ጌታ አምላክ እግዚአብሔር ሆይ የየአንዳንዱ ጓዳ የልቡን ጥያቄ የምታውቅ አንተ ነህና አንተ ግን ለነፍሳቸው ጥያቄ ለዛ እንቆቅልሽ ለሆነባቸው ነገር ቃል እንድትልክበት እጠይቅሃለሁ። ክብር ምስጋና ለዘላለም ላንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር አምላክ የተመሰገነ ይሁን። ያነበብኩት እንግዲህ ብዙዎቻችሁ እንደምታውቁት አስቴር ምዕራፍ 5 ቁጥር 9 ነው። የአስቴር መጽሐፍ ምዕራፍ 5 ቁጥር 9። ርዕስ መያዝ የምትፈልጉ ሰዎች ወይም ርዕስ የምትይዙ ሰዎች የምናገርበት ርዕስ ከጸናህ በጠላት አትቀደምም በሚል ነው።
ከጸናህ በጠላት አትቀደምም ወይም ከጸናሽ በጠላት አትቀደሚም በሚል ነው የምናገረው። ቀጥታ ወደዚህ መጽሐፍ ውስጥ ከመግባቴ በፊት አንዳንድ ነገሮችን ልነግራችሁ ፈልጋለሁ። መጽሐፍ ቅዱስ ወይም የእግዚአብሔር ቃል በሰዎች ሕይወት ኃይል አለው፣ የመቀየር ኃይል አለው። በሰዎች ሕይወት የሌለን ነገር የመፍጠር ኃይል አለው። በሰዎች ሕይወት አስቸጋሪ ነው፣ እንቆቅልሽ ነው፣ ይሄን ማን ሊፈታው ይችላል የሚሉትን ችግር የመፍታት ኃይል አለው። እግዚአብሔር የተመሰገነ ይሁን። ለዚህ ነው ለኤርምያስ ሲናገረው ቃሌን በአንደበትህ አስቀምጣለሁ አለው። በነገራችን ላይ ኤርምያስን ሁል ጊዜ ሳስበው አገልጋይነቱ ይገባኛል፣ የሆነ የምረዳው ነገር አለ። እግዚአብሔር ሊልከው ሲጠራው እንዲህ አለው፣ እኔ ብላቴና ነኝና መናገር አላውቅም፣ አገልግል አትበለኝ አለው። ከኔ የተሻሉ ሰዎች የተማሩ ሰዎች አሉ። ከኔ የተሻሉ ሰዎች experience ያላቸው አሉ። በእድሜ የበሰሉ ሰዎች አሉ። እኔን ተወኝና እነሱን ላክ አለው። እግዚአብሔር መጥቶ እንዲህ አለው፣ ብላቴና ነኝ አትበል አለው። ለምን ሲለው እማረገው እኮ የምነግርህን ትነግራቸዋለህ፣ ወደምልክህ ትሄዳለህ አለው። ለካ አገልግሎት ይሄ ነው። የሚነገርህን መንገድ ነው። ወደምትላክበት መሄድ ደግሞ አዋቂም ትንሽ ልጅም ሊያደርገው ይችላል። የራስህ እውቀት አይደለም የሚፈለገው፣ የራስህ ጥበብ አይደለም የሚፈለገው። በጣም አንተ የሆነ ነገር እየሰራህ እንድታበጅልኝ አይደለም። እውቀቱም ጥበቡም ብልጽግናው ሁሉ ችሎታ እኔ ጋር አለ። አሁን እኔ የምፈልገው የተሰጠ ማንነት ነው አለው። ኢየሱስ የተባረከ ይሁን። አንድ ነገር ልንገራችሁ፣ እግዚአብሔር በዘመናት መካከል የሚፈልገው የሚያግዙት ሰዎች አይደለም፣ የሚሰሩለት ሰዎች አይደለም። የሚፈልገው የተሰጠ ሰው ነው። ለምን መሰለ? እግዚአብሔር ሀብት ነው፣ በእጁ ነው፣ እውቀት ነው፣ የእውቀት ሁሉ ምንጭ ነው። ለአንድ ሰው ትላንት ለወንድሜ ስነግረው ነበረ ስለ leadership። በዓለም ላይ ትልቁ መሪ የሚባሉት በመንፈሳዊው ዓለም በ management ትልቅ ደረጃ የደረሱ ሰዎች አይደሉም። ስለ leadership በጣም ጥሩ አድርገው ማስተማር የሚችሉ ሰዎች እሱ ጥሩ እንደሆነ ይታወቃል። እነሱ ግን አይደሉም። በመንፈሳዊው ዓለም ትልቁ ስኬታማ መሪዎች ማን ናቸው የሚለው አንድ መሪ ሁለት ነገር ሊኖረው ይገባል እያልኩ ሳወራው ነበር። አንደኛ በእግዚአብሔር ፊት እግዚአብሔርን ሁል ጊዜ ድምፅ የሚፈልግ ከእግዚአብሔር ምሪት የሚቀበል መሪ፣ ሁለተኛ ልበ ሰፊ። ሁለቱ ያለው ከምንም ይበልጣል አልኩት። ለምን መሰለ? የሰራዊት ጌታ እግዚአብሔርን የሚያክል መሪ የለም። እሱን የምትጠይቀው ከሆነ እግዚአብሔርን ፊት በመሪነት የምታስቀድም ከሆነ ትልቅ መሪ ነህ ማለት ነው። እግዚአብሔር ነው የመራው ማለት ነው በሚል ነገርኩት። እና እንዲሁ ነው መልእክቶቻችንን ስንናገር የኛ አይደለም፣ የእግዚአብሔር ቃል የኛ አይደለም። እስቲ አሜን በሉ። አንቺም ቤት ያነበብሽው ቃል ነው የምንነግርሽ። አንተ ቤት ያነበብከውን ቃል ነው የምንነግርህ። አንዳንድ ሰው ይሳሳታል። እዚህ ጋር ሌላ ሰው መጥቶ ሲናገር ከሰውየው የተነሳ ቃሉ ወይ ያቀለዋል ወይ የሆነ ነገር ያደርገዋል። እንደዛ እንዳታደርጉ። ቃሉ የሰውየው አይደለም፣ የኔ አይደለም። እኔም ራሴ እንደናንተው ፈርቼ የምሰማው ቃል እና ሁል ጊዜ እግዚአብሔርን ቃል ስትሰሙ እግዚአብሔር እንደሚናገር አድርጋችሁ ስሙ። ለምን? የሰራዊት ጌታ እግዚአብሔር የተናገረው ቃል እና እንግዲህ በብሉይ ኪዳን ይሁን በአዲስ ኪዳን መንፈሳዊ ጽሑፎች ወይም እግዚአብሔር ቃል በሰው ሕይወት የሚሰራው ነገር አለ። ለዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ጀምሮ ጳውሎስ ለጢሞቴዎስ የነገረው ነገር አለ። የእግዚአብሔር ሰው ይለዋል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ምንድነው ብላችሁ አጠር አድርጌ ለማብራራት scriptures ወይም እነኚህ መንፈሳዊ ጽሑፎች ልብ ያቀናሉ ይላል። እስቲ አሜን በል። ሃሌሉያ። ልብህ በሆነ ነገር ወድቆ ቢሆን፣ በሐዘን ተጎድተህ ቢሆን፣ ልብሽ ተሰብሮ ቢሆን የሰራዊት ጌታ እግዚአብሔር ቃል ወደ ሕይወትሽ ሲመጣ ያ የተሰበረውን ቀና ያደርገዋል። ያ የተሰነጠቀውን ይጠግነዋል። ለምን መሰለ? የሰራዊት ጌታ የእግዚአብሔር ቃል ኃይል ስላለው። ኢየሱስ የተባረከ ይሁን። አሁን የምነግርህ ቃል ይሄን ቃል ነው፣ የኔ አይደለም። እንደነገርኩ ሁሉን የሚችል ዓለማት የተፈጠሩበት ቃል ኢየሱስ ይባረክ። ስለዚህ አክብደህ ስማው፣ ከበድ አድርገው፣ ቀለል አድርገህ አትስማ። የሰራዊት ጌታ የእግዚአብሔር ቃል ከሆነ ማክበድ አለ። Universe ን የሰራ አምላክ ነው የምነግርህ። እኔን ስለመረጠ ትንሽ አይደለም፣ በታናናሾች ትልቅ ስራ ለመስራት ፈልጎ እንጂ። ኢየሱስ ይባረክ። ጳውሎስ አሁንም ለሮሜ ሰዎች ሲናገር በምዕራፍ 15 ቁጥር 4 ላይ ስለ መንፈሳዊው ቃል ኃይል ሲናገር በመጽናትና መጽሐፍት በሚሰጡን መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ይላል። በመጽናትና መጽሐፍት በሚሰጡን መጽናናት ይላል። ይኸውልህ ይሄ ቃል ሌላው መጽናት አለው ውስጡ። መጽናት ማለት በወጀብ ውስጥ ስትሆን የሚያንገዳግድ ነገር ላይ ሆነ ቃል ስትሰማ እግርህ ይተከላል ማለት ነው። በቀላሉ የጠላት ወጀብ አይጥልህም ማለት ነው። እግሮችህን በአለት ላይ ያስራቸዋል ማለት ነው። ሃሌሉያ። ስለዚህ ይሄ ቃል ከባድ ነው። ብሉይ ኪዳን ተጠቀሰ፣ አዲስ ኪዳን ተጠቀሰ፣ ብቻ የሰራዊት ጌታ እግዚአብሔር ቃል ይሁን፣ ተረት አይደለም። ኢየሱስ ይባላል። እሺ ወደ ክፍሌ ስመልሳችሁ ስለ አስቴር መጽሐፍ ትንሽ መናገር እፈልጋለሁ። የአስቴር መጽሐፍ ከሌሎች መጽሐፍቶች የተለዩባቸው አንዳንድ ነጥቦች አሉ። እነሱን ልንገራችሁ። የአስቴር መጽሐፍ በመጽሐፍ ቅዱሳችን ውስጥ በሴት ከተሰየሙ መጽሐፍቶች ሁለተኛው ነው፣ ወይም ሁለት መጽሐፍት ብቻ ናቸው በሴት የተሰየሙ፣ የሩትና የአስቴር መጽሐፍ። ሌሎቹ መጽሐፍቶች በወንዶች ስም፣ በከተሞች ስም፣ በግሩፖች ለምሳሌ ሌዋውያን እንዲህ ተደርገው የተጠቀሱ ናቸው። ግን በሴት ስም የተጠቀሱት ሁለት ብቻ ናቸው። አንዷ ሩት ስትሆን ሁለተኛው አስቴር ነች። በአይሁድ ሴት ደግሞ የተጠቀሰ ብቸኛው መጽሐፍ ነው። ምክንያቱም ሩት እንደምታውቁት የአሕዛብ ሴት ስለሆነች። ሌላው የአስቴር መጽሐፍ ልዩ የሚያደርገው በአቀራረቡ፣ መጽሐፉ በአጻጻፉ በብሉይ ኪዳን ከነበሩ በአዲስ ኪዳን ካሉ መጽሐፎች ሁሉ ልዩ መጽሐፍ እንደሆነ ይነገራል። በጣም በዚህ ዘመን ጥሩ ቲያትር አድርገው የሚያቀርቡ ሰዎች ልብ አንጠልጣይ ተደርጎ እንደተሰራ አይነት ድራማ፣ ግን እውነተኛ ታሪክ ነው ይሄ ተደርጎ የተጻፈ ነውና አቀራረቡ በጣም የሚደነቅ መጽሐፍ ነው። የሚገርማችሁ ይሄ መጽሐፍ እንደምታውቁት በብሉይ ኪዳን መጽሐፍ ጥቅልል scroll የሚባል ነገር ታውቃላችሁ። ጥቅልል አለ። እያንዳንዱ መጽሐፍ ኢሳይያስ ተብሎ ለብቻው ነው፣ ኤርሚያስ ተብሎ ለብቻው ነው የሚጻፉት መጽሐፎቹ። እና አሁን መጽሐፍ ቅዱስ ያለውን ይዘት ለማስያዝ ሲሉ Septuagint የሚባሉ ወይም ሰባው ሊቃውንት ተሰብስበው መጽሐፍቶችን ሲያደራጁ አንዳንድ አዋልድ መጽሐፍ ወይም scripture ያልሆኑ መጥተው ልንገባ ነው አሉ። ከዛ ሚዛን አበጁና በሚዛን ሲጥሉ ብዙዎቹን እየጣሉ እውነተኞቹን እያሳለፉ እያለ አስቴር መጽሐፍ ላይ ሲደርሱ ክርክር ተነሳ። ግማሾቹ ይለፋሉ፣ ግማሾቹ አይለፋሉ። አይለፍ ያሉት ሰዎች ያሉበት ምክንያት እግዚአብሔር የሚል ስም አልተጻፈም በአስቴር መጽሐፍ እና እግዚአብሔር የሚል የሌለበት መጽሐፍ ስለ ክህነት አያወራም፣ ስለ መቅደስ አያወራም፣ ስለ እግዚአብሔር አያወራም፣ ወይም እግዚአብሔር ብሎ አይናገርም። እንዴት ነው ታዲያ ይሄ scripture ሊሆን የሚችለው? አንዱ ሚዛናቸው ይሄ ነው። በኋላ ግን ምን አሉ? ምንም እንኳን እግዚአብሔር ፊት ለፊት ባይታይ ከጀርባ ግን የሰራዊት ጌታ እግዚአብሔር እጅ ይታያል። ሃሌሉያ። ስለዚህ እንኳንም አሳለፉ። አስቴር የሚለው የመጽሐፍ ስም ታሪኳ ዋና ባለቤት አስቴር ስለሆነች ነው። ሀዳሳ የተባለች ሴት ናት። በዚህ ምድር የወጣላት ሌላው ስሟ አስቴር ነው። አስቴር ማለት star ማለት ነው፣ ኮከብ ማለት ነው። እና የተጣለችውን ወላጅ የሌላትን ታናሿን ሴት የሰራዊት ጌታ እግዚአብሔር አስነስቶ star ስላረጋት ነው። አሜን በሉ እስቲ። ኢየሱስ ይባረክ። አጋዥ የማይፈልገው ጌታ ብቻውን ያከበራት ታሪክ እንደሆነ መጽሐፉን ታያለህ። ይሄ መጽሐፍ ሲጀምር አስጢን ስለተባለች ስለ አንዲት ንግስት ይነግረናል። አርጤክስስ ስለተባለ ደግሞ በ127 ሀገር ላይ ስለሚገዛ ስለ አንድ ንጉስ። እነኚህ ሰዎች ድግስ ተደገሰ ይላል። ድግስ ደግሰዋል። ይሄ ድግስ ምናልባት ለጦርነት ዝግጅት ነው ይላሉ አንዳንድ የመጽሐፍ ቅዱስ አዋቂዎች። እና ለረጅም ቀን የተደገሰው ለወራት ነው። እና እዚህ ድግስ ላይ ንጉሱ ወይን ጠጅ ጠጥቶ ከሌሎች መኳንንቶቹ ጋር እየተጫወተ ድንገት እንዲህ አለ፣ ሂዱና እስቲ አስጢንን ጥሯት እና ከነ ዘውዷ ትምጣና በሕዝብ ፊት ትታይልኛል፣ ልፎክርባት። ከዛ መጥተው ሲነግሯት አልወጣም አለች። እና ይህን ክፍል እያየው እንዴ እኔ ምንድነው ከመንፈሳዊ ይዘት ጋር ሁለት አሕዛቦች ንጉሱ ንግስቲቱ ነይ ሲላት እምቢ አለች፣ ምንድነው ለእኔ የሚጠቅመኝ? ምንድነው መንፈሳዊ ትምህርቱስ ብዬ አልኩ። ይኸውልህ አንዳንዴ አሁን የማይገባህ ቀጥሎ የሚገባህ ነገር አለ። አሁን ምን እየተደረገ እንደሆነ የማታውቀው ቀጥሎ ግን እየበራልህ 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 የሚሄድ ነገር አለ። ስለዚህ አሁን እግዚአብሔር የሆነ ነገር አድርግ ካለ ማድረግ ነው ያለብህ። ቀጥሎ ምን እንደሆነ እንድታቅ አትገደድም። ብታቅ ጥሩ ነው፣ ባታቅም ግን ማድረግ ነው ያለብህ። እና ምን አሰብኩኝ፣ አንድ ሰዓሊ ስዕል ለመሳል ጀምሮ የሆነ ጭረት አድርጎ ቢጀምር ያን ጭረት መገመት ይቻላል? አይቻልም። ሰዓሊው ግን እንደናንተ ግራ ይገባዋል? አይገባውም። ያ ቃል ቀጥሎ ምን እንደሚያደርግ እና ጭረት አድርጎ ስዕሉም ሰርቶ ሲጨርስ እናንተ እንዴት ትላላችሁ? እንዴ ለካ የከብት ጭራ ነበረ ትላላችሁ። ግን ሰውየው ሲጀምረው የከብት ጭራ ነበር። ገብቷል? አንተ ግን ልታውቅ አትችልም። ለምን? ሰዓሊው ነው የሚያውቀው። የሰራዊት ጌታ እግዚአብሔር ስራ እንደዚህ ነው። አንዳንዴ የሆነ ነገር ሲያደርግ ታየዋለህ። ምን እንደሆነ አሁን አይገባም። ቀጥሎ ሲያልቅ ይገባል። እና ይሄም ክፍል የምናየው አሁን ንግስቲቱ እምቢ አለች ምናምን ምንድን ነው ሲባል ለካ እሷ ከንግስና ክብር መሻር አለባት ሌላ ሴት እንድትመጣ። አየህ እሷ ለምን ተሻረች ምናምን የምትለው አሁን ካልገባ በኋላ ይገባሃል ማለት ነው። ኢየሱስ የተባረከ። እና የገረመኝ ግን እቺ ሴት ምንም እንኳን ለክብር ብትታጭ፣ ምንም እንኳን በንጉስ ክብር ውስጥ ያለች ሴት ብትሆን ለተጠራችለት ዓላማ ለመታዘዝ እምቢ በማለቷ በአንድ ቀን ከንግስና እንድትነሳ ተደረገ። Even ንጉሱ ለማንሳት አላሰበም ነበር። በጣም ተቆጣ። ለምንድን ነው እምቢ ያለችው ሲል መኳንንቶቹ ሹማምንቶቹ መጡና እንዲህ አሉ፣ ንግስቲቱ እምቢ ያለች እኮ አሉት። አዎ ብላለች፣ በጣም ተቆጥቻለሁ ሲል በቃ እኛም ወደ ቤታችን ስንሄድ ሚስቶቻችን ሁሉ አንታዘዝም ይበሉና፣ ምክንያቱም ንግስቲቱ ጀምረዋለች፣ ምን ችግር አለ? እኛም ቤት ስንገባ ይሄን አድርጊ ስላት አላረግም ነው የሚሉ ሚስቶቻችን አሉ። እና ሲል በአስቸኳይ ያማረው አክሊሏ ከጭንቅላቷ ላይ መውረድ አለበት አሉ። እሺ አድርጉ አላቸው። የሚገርማችሁ ሄዶ ካወረዱ በኋላ እንኳን ንጉሱ ስለሷ አሰበ ይላል። እንደ ተጸጸተ ሁሉ ታያላችሁ። Even ገባችኋል። በአንድ ቀን የልጅቷ ጥሩነት ብዙ መልካምነት ሊኖራት ይችላል። በአንድ ቀን ግን ቆረጧ። ከዚህ በኋላ ነው እንግዲህ የታሪኩ ዋና አንኳር። በዚች ሴት ቦታ ሰው ያስፈልጋል ተባለ። በዚች ንግስት ቦታ ሌላ ንግስት ያስፈልጋል ተባለ። አሁን ከአገር ሁሉ አዋጅ ተነገረ። እንዲህ አይነት ወጣት ሴት ለንግስትነት የምትበቃ ተብሎ አዋጅ ተነገረ። ከየከተማው ከየአገሩ እሱ ከሚገዛበት አገር ሁሉ ቆንጆ እየተመረጠ መጣ። የገረመኝ ግን መርዶክዮስ አጎት የሚሆናት አንዲት ልጅ ይዞ መጣ። መጽሐፍ ቅዱስ ውስጥ በጣም ከሚያስገርሙ ምናልባትም ምሪት ሰምቶ ነው እንጂ መርዶክዮስ ይሄን ነገር ዝም ብሎ አያደርገውም ይላሉ። ለምን? የአሕዛብ ንጉስ ነው ንጉሱ። እና ከመርዶክዮስ ጽናት አንጻር ከመርዶክዮስ መንፈሳዊ ብርታት አንጻር ይዞ ሊመጣ አይችልም። ስለ ክብር ጉዳዩ አይደለም ሰውየው። የሰራዊት ጌታ እግዚአብሔር ምሪት እንዳለበት ግን ይታሰባል ወይም እንደገባው ታያላችሁና ምዝገባ ላይ ይዟት መጣ። ይታያችሁ እናትና አባት የሌላት ልጅ ነች። የሙት ልጅ ናት። አጎቷ እያሳደጋት ያለ አጎቷም ደግሞ በጣም ጥሩ ኑሮ ያለው ሰው አይደለም። የሚኖሩት በባዕድ ምድር ነው እንዳትረሱ። ተሰደው ከቀያቸው ተበትነው ከአማረ ቤታቸው ወጥተው አሁን በሰው ቤት እንደ ሰራተኛ እንደ ታናሽ ሰው የሚታዩ ናቸው። ሄዳ ተመዘገበች። የሚገርማችሁ ግን መዝጋቢዎቹ እየመዘገቡ እያሉ እሷን ሲያዩዋት ቆሙ። ማነች ይህች ሴት አሉ። አንድ ነገር ገባኝ። ይኸውልህ መጽሐፉ ይነግራል። አስቴር በጣም ልዩ ውብ ቆንጆ ሴት ስለሆነች እንዳይመስል አይደለም። ከሷ ይልቅ የተሻሉ የመኳንንት ልጆች መጥተዋል። በእንክብካቤ የኖሩ የዛው ሀገር ተወላጆች ብዙ መጥተዋል። ለነገሩ መጽሐፉም ይነግረናል፣ የሰራዊት ጌታ የእግዚአብሔር ሞገስ በአስቴር ላይ ነበረ። ሃሌሉያ! የአባቶቻችሁ አምላክ ሞገስ ካስቀመጠ ሰብረህ ትሄዳለህ። የማይገባበት ትገባል። የማይቻለው ነገር ላንተ ይቻላል። ለማንም የማይነሳው ሰው ላንተ ከመቀመጫው ይነሳልሃል። የሰራዊት ጌታ የእግዚአብሔር ሞገስ ይሄን ያደርጋል። ከዛ ደነገጠ የሚመዘግበው ሰውዬ ራሱ። ከዛ በንጉሱ ፊት እንዲገቡ ተደረጉ። ሲገቡ አሳለፉ። ስንት ሴት እንዳለፈ በወለል ተጻፈ። አልፈው አልፈው ምናልባት 30 40 ሴት አልፎ ሊሆን ይችላል።
አንዲት ሴት መጣች። ምናልባትም አረማመድ እንኳን በትክክል የማትችል ገባህ? እንደዚህ በቃ catwalk ምናምን ይባላል አይደል? ሞዴሊስቶቹ ምናምን እንደሚሄዱ እንደሱ ሊሆን ይችላል የሚሄዱት እንደኛ አላቅም። እቺ ግን በስነ ስርዓት አንገቷን የደፋች ምናልባትም ቀና በይ እስቲ ተብላ ቀና ያለች ግን ደስ የሚለኝ ኢየሱስ ጌታ ሞገስ ከተቀመጠብህ አየህ፣ ቀና በይ እስቲ አላት ንጉሱ። ቀና ስትል ጸሐፊውን ጠራው። እከሌ አቤት ና፣ ስንት ሴቶች ቀርተዋል? አሉ ገና 150 የሚሆኑ ሴቶች አሉ። ያለፉትስ አንድ 40 የሚሆኑ አልፈዋል። በቃ ያለፉትንም የቀሩትንም ወደ ቤታችሁ በላቸው። ሃሌሉያ! የሰራዊት ጌታ የእግዚአብሔር ሞገስ ስላለባት ንግስቲቱ እቺ ናት። ኢየሱስ ይባረክ። ደስ ይለኛል። ከዛ በኋላ ለንግስና እንደተመረጠች ታያላችሁ። መርዶክዮስ ግን የሚገርመኝ ይኸው ማንም አይወቅ አይወቅ ብሏታል። እሱ አስገብቶ ቤተ መንግስት በር ላይ ነው ቁጭ የሚለው። አሁን አባቷ ነው አይደል? በቃ እያሳደገ ቤተ መንግስት አብሮ መግባት የለበትም። በቃ እሷ ብትናገር በደንብ አድርጎ አይችልም። ግን አልገባም። እዛው በር ላይ ነው። አንዳንዴ ስፍራህን እወቅ። ዝም ብለህ ስለሚገባ ብቻ አትግባ። እስቲ አሜን። ጊዜ አለው አንዳንዱ ነገር ገባ። የብዙዎቻችን ስህተት ሚዛናችን አልተቀየረም። የዓለማዊው ሚዛን ነው እኛም ጋር ያለው። ታውቃለህ፣ መጽሐፍ ቅዱስ እንዲህ የሚል ቃል አላነበባችሁ? ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። በሌላው በ NIV ደግሞ በአእምሮአችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ይላል። የብዙ አማኝ ችግር ወደ ጌታ የመምጣት ችግር አይደለም፣ የአእምሮ አለመለወጥ ችግር። አስተሳሰቡ አንድ አይነት፣ ዓለማዊ ክብር የሚለው ነው እሱም ክብር የሚለው፣ ዓለማዊ ጥሩ ነው የሚለው እንደሱ አትመዝኑ። የሰራዊት ጌታ እግዚአብሔር ያየልህ ቦታ እሱ ትክክለኛ ቦታ። እስቲ ስለ ጌታዬ ዮሐንስ ወንጌል ምዕራፍ 6 ስታነብ ኢየሱስ ምግብ መገባቸው አይደለም 5,000 ሰው ሕፃናትና ሴቶች ሳይቆጠሩ ምናልባት እስከ 12,000 ሰው የሚገመት እንደሆነ ይታሰባል። መገባቸው ያለ ምንም ምግብ ወይም መነሻ የሆነው የአንድ የህፃን ልጅ lunch box ነው፣ የህፃን ልጅ ምሳቃ። ከዛ ተነስቶ 5,000 ሰው እና ህዝቡ ምን እንዳለ ታውቃላችሁ? ተማከሩ። በቃ ንጉስ እናድርገው። ለምን እንደው ታውቃለህ? ሁሉ ጊዜ እያበዛላቸው እንዲበሉ ነው። ምድረ ሰነፍ ሁሉ ተሰብስቦ ማለት ነው፣ ስራ ላለመስራት በቃ እናንግሰው። እና መጥተው ምን እንዳሉ ታውቃላችሁ? አንተ ከሙሴ እንደመጣ ማን ነው ከእግዚአብሔር ዘንድ እንደመጣ እንድናረጋግጥ እንደ ሙሴ መና ከሰማይ አውርድልን አሉ። በዛውም ሊበሉ ማለት ነው። አንድ ጓደኛችን ነበረ፣ ተንኮለኛ ቢጤ ነው። አገር ቤት እያለን ውጭ ሀገር ደብዳቤ እንጻጻፋለን፣ መጽሐፍ እንዲልኩልን አንዳንድ ነገር እንዲያደርጉ። ከዛ አንደኛ ጓደኛችን ምን አደረገ? ዶላር አይቼ አላውቅም ምን አይነት እንደሆነ እና እባካችሁ እንዳየው ላኩልኝ ብለዋል። ከዛ እነሱ ደግሞ ጎበዞች ናቸው፣ print አድርገው በ color ላኩለት። ምን ልነግርህ ነው እንዴ? ስንት ታሪፍ አለ። ሞኝ ነው ኢትዮጵያ ሆኖ እዚህ አሜሪካ ያለው ሊያታልል። እና ወደ ጌታ መጥተው ይሄንን ሲያደርጉ ከዛ ምን ተነጋገሩ መሰላችሁ? ፈቃድ አንጠይቀውም ንጉስ እንዲሆን እንንጠቀውና ተመልከት፣ እንንጠቀውና ንጉስ ነህ እንበለው። ምንድን ነህ እንበል? ንጉስ እናድርገው። ልክ ሲመጡ ኢየሱስ ግን አየና እንዲህ አላቸው ደቀ መዛሙርት ቶሎ እንጥፋ ከዚህ ስፍራ። ለምን ወደ ተራራ እንሽሽ አለ እና ጠፋ። አሁን ንግስና ይሸሻል ወይ? እንደ ዳዊት እንደ ሰለሞን የእስራኤል ንጉስ መባል ምን ክፋት አለው? ሚዛን ልክ ካልሆነ ልክ ነህ። በሰራዊት ጌታ በእግዚአብሔር ቃል ግን ካየኸው የመጣህበትን ዓላማ ማስፈጸም ነው ክብር እንጂ ሰዎች ክብር የሚሉት ላይ መውጣት አይደለም። አመለጠ፣ ንግስናውን ሸሽቶ ወደ ተራራ። በሌላ ጊዜ ግን የሮም ወታደሮች ከነትጥቃቸው ይሁዳ ከፊት ከፊት እየመራቸው መጡ። ከዛ እሱ ራሱ ቀደም ብሎ መጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን ሲሉ የናዝሬቱ ኢየሱስ እኔ ነኝ፣ እነኚህን ግን ተዋቸው ይሂዱ አላቸው። ራሱን ያን ጊዜ ግን አሳልፎ ሰጠ። በትክክል የእግዚአብሔር አካሄድ ከገባህ ለመጣህለት ዓላማ መኖርህ ነው ክብርህ እንጂ ዓለም የተሻለ ክብር ያለችው ቦታ መውጣትህ አይደለም። ኢየሱስ ጌታ። አንዳንዴ የምናመሰግንባቸው ነገሮች ሁሉ አንዳንዴ ይቅርታ አድርጉልኝና በእግዚአብሔር ፊት ትክክል ሁሉ የማይመስለኝ ነገር አለ። አገር ቤት እያለሁ አንድ ጊዜ አንድ በጣም የምንወዳት እህታችን አይሱዙ የሚባል መኪና ገዛች። አይሱዙ የሚባል መኪና ደግሞ ብዙዎቻችሁ ከረም ያላችሁት አታውቁም። በዚህ ዘመን የመጣ ነው የምናውቀው። እና ሮጦ በቃ ገደል። እንዳውም አንድ ጊዜ ጠቅላይ ሚኒስትሩ ተጠይቀዋል። ይሄ ሁሉ መኪና እየመጣ የት ነው የሚገባው? በመኪና እየተጫነ በየጊዜው ይገባል፣ የት ነው የሚገባው ብሎ ሲጠይቋቸው ሌሎቹ የት እንደሚገባው አላውቅም፣ አይሱዙ ግን ገደል ነው ብለዋል። ምን ልነግርህ ነው? ገደል ነው የሚገባው መኪናው እንዲሁ በሀገር ሰላም። ደግሞ አሁን እሷ አይሱዙ ገዛው ብላ የምስጋና ጊዜ አዘጋጀች። አሁን እግዚአብሔር ያሳይ። እኔ የቀፈፈኝ እዛ ስበክ ስባል እኔ ትንሽ አልተመቸኝም፣ ተቁነጠነጥኩ። ምን ነው አሉ፣ ይሄ መኪና ሄዶ እንዲሁም ገደል ነው የሚገባው፣ ነገ ደግሞ ለቅሶ ተቀምጫለሁና ድረሱኝ ብትልስ ገባ እንዴ? እስከ ማመስገን ደረጃ ድግስ ከደገስ እንዴት ነው ደግሞ ሲፈርስብህ ለቅሶ ማትቀመጥ? ምን ነው ደበራችሁ? ምን ልል ፈልጌ ነው? አንዳንዱን ነገር ቀለል አድርጋችሁ ትለፉ። አለ አይደል? ስንት የሚመሰገንበት ሌላ ርዕስ ይኖራል። ጌታ ይባረክ። ቀለል አድርጉ። እግዚአብሔር ይባረክ። እሺ፣ በኋላ ይሄን ክፍል እንግዲህ ስታጠኑ መርዶክዮስ ደጅ ነው የሚቀመጠው። አንድ ቀን ገበታና ታራ የሚባሉ የንጉሱ ጋርዶች፣ ከሁሉ ከባድ ነገር እሱን እንዲጠብቁት የተጠሩ ሰዎች በእሱ ላይ ኩዴታ ሊያካሂዱ ተነሱ። ይሄ አደገኛ ነገር ነው። ገባ? የፈለገ ጦር ቢመጣብህ ይሻላል። አንተን የሚጠብቁ ሰዎች ከተነሱ መሳሪያ የያዙት አንተን ሊጠብቁ ነው ብለህ ስታስብ ወደ አንተ ካዞሩት በምን ትከላከላለህ? ከባድ ፈተና አይደል? እና ቆመው ገበታና ታራ ይሄ ንጉሱ አበዛው፣ በቃ እንሰራለታለን፣ አንተ እንዲህ ትሆናለህ፣ እኔ እንዲህ እሆናለሁ ብለው ምክር ሲያደርጉ መርዶክዮስ ጆሮውን ጣል አድርጎ ሰማቸው። ሰማ። ከዛ ቀስ አለና በመልእክተኛ ለአስቴር ገበታና ታራ የተባሉት የንጉሱ ጋርዶች ኩዴታ ሊያካሂዱ ነው፣ ንጉሱን ሊገሉት ነው። ስለዚህ የምታደርጊው ፈጥነሽ አድርጊ አላት። ይሄ ነገር ተነገረ፣ ወዲያው ብቻ ተሰማና ሲረጋገጥ እውነትም አስበዋል። ሁለቱም ተሰቀሉ። ይሄም ነገር በመዝገብ ተጻፈ ይላል። እስቲ ተጻፈ በሉ። ይኸውልህ አንዳንዴ የብዙዎቻችን ስህተት መልካም ነገር ባረግን ማግስት ክፍያ እንዲሰጠን እንፈልጋለን። እንደሱ በንግድ ዓለም እንኳን አይሰራም። ትንሽ ይቀመጣል እቃው ተገዝቶ ገባህ አይደለ? ዝም ብለህ በማግስቱ መጠበቅ የለብህም። በእግዚአብሔር ፕሮግራም ደግሞ መልካም አርግ፣ ዝም ብለህ ውጤት የሌለው ይምሰል አርግ፣ ይጻፋል ይጻፋል፣ አንድ ቀን ይነበባል። አንዳንድ ሰዎች እኔ ቶ አመድ አፋሽ ነኝ ይላሉ። አቤት የአበሻ ተረት እኮ በጣም ብዙ ነው። አንዳንዱ አመድ አፋሽ ነኝ፣ ምንድን ነው መልካም አረጋለሁ ውጤቱ ቶ ሁሉ ለእኔ ክፉ ነው ብሎ ያስባል። ዝም ብለህ መልካም አርግ ወንድሜ፣ ውጤቱን ቶ የሰራዊት ጌታ እግዚአብሔር መምጣት ሲገባው ይመጣል። ይሄ ነገር ተጻፈ ይላል። ለመርዶክዮስ የተደረገለት ነገር የለም፣ ግን መጥፎው በንጉሱ ላይ የነበረው ዓላማ ከሽፎ ኑሮ ተቀጠለ። መርዶክዮስ አሁንም በረንዳ ነው። እሱ የሚደረግልኝ ብሎ ሲጠይቅ አይታይም። ከውስጥ የሚደረግለት ብሎ የሚነሳ ሰው የለም። በሰላም ኑሮ ተጀመረ። ሰይጣን ደግሞ አጋጋዊው ሃማ የሚባለውን ሰው አስነሳ። የገረመኝ ሁልጊዜ እግዚአብሔር ስራ ሊሰራ ሲጀምር ሰይጣን ጎን ለጎን ስራ ይጀምራል። ሰማችሁ? እግዚአብሔር የሆነ ነገር መስራት ካሰበ ሰይጣን ደግሞ እዚህ ጋር መስራት ይጀምራል። እና ንጉሱም ሃማን ከፍ ከፍ አደረገው ይላል። በጣም በአንድ ጊዜ የሀገሪቱ ሁሉ የዚህ የ127 ሀገር prime minister አለ። እና ሰውየው ደግሞ በድሮ ዘመን እንደምታውቁት ነገስታት ትላልቅ ሹማምንት ይሰገድላቸው እና ሰው ሁሉ ድፍት እያለ ይወድቃል። ሃማ ወጣ ሲል እንግዲህ ይታያችሁ ጠቅላይ ሚኒስትር ሆኗል ተብሏል። ሰው ሁሉ ሲደፋ መርዶክዮስ ቁጭ እንዳለ ነው እዛችሁ በረንዳ ላይ። ከዛ ሰዎች መጡና መርዶክዮስ አትሰግድም እንዴ አሉ። አይ እኔ አልሰግድም፣ እኔ ለሁሉ ነገር እኮ አልሰግድም፣ አልችለውም ለሁሉ ሰግጄ። እኔ የምሰግደው ለሰራዊት ጌታ ለእግዚአብሔር ብቻ ነው። የሚያሰግድ ነገር በዙሪያዬ ብዙ አለ፣ አልሰግድላቸውም አላቸው። እንዴ ሲሉት አታውቁም፣ እኔ እኮ አይሁዳዊ ነኝ። አይሁዳዊ እኮ ዝም ብሎ አይሰግድም፣ ላገኘው ሁሉ በቃ እንደው ጎንበስ ጎንበስ አይልም አላቸው። እንነግረዋለን አሉት። መብታችሁ ነው። ከዛ መጡና ሃማ ምንም እንኳን ህዝቡ ሁሉ ቢሰግድልህ አንድ የማይሰግድልህ ሰው ግን እኮ አለ አሉት። ለእኔ አዎ የንጉሱን አዋጅ ያልሰማ ነው። ኧረ አይደለም፣ አዋጁ ከወጣበት በቤተ መንግስት በር ላይ ያለ ሰው ነው። እንደውም እስቴቱ ነው አላቸው። ያው ነው አሉት። መጣና ሲያየው ጤና ይስጥልን አቶ ሃማ ብሎ ጭጭ አለ። ሲያየው አይሰግድም። መጽሐፍ ቅዱስ የሚገርመኝ እንዲህ የሚል ቃል ተጽፎለታል። በዓይኑም ፊት መርዶክዮስን ብቻ ማጥፋት እጅግ የተናቀ መስሎ ታየው። ካለው position ካለው ስልጣን የተነሳ መርዶክዮስን ብቻ ማጥፋት ትንሽ ነገር ስለመሰለው ለመሆኑ ዘሩ ምንድን ነው ብሎ ጠየቀ። ገባ? ይሄንን ዘሩን ነው እንጂ ማጥፋት እንዴት ብቻውን አጠፋዋለሁ? አላወቀም። ኮሰስ ሲል ደካማ ሲመስል አላወቀም። ሁሉን የሚችል አምላክ ቅጥሩ እንደሆነ አላወቀም። የታመነለት የሰራዊት ጌታ እግዚአብሔር የፍጥረት ሁሉ ባለቤት እንደሆነ አላወቀም። መስሎታል፣ ንቆታል። ግን እኮ ዓለማትን የሰራ የእሱ ጌታ ነው። ተሳስቶ ነው፣ የማይነካ ነክቶ ነው። እንዲህ ያለው ይላል ጳውሎስ ሳኦል ሆኖ እያለ ደቀ መዛሙርቱ ሲያሳድድ ድንገት በብርሃን ደማስቆ መንገድ ላይ ጣለው። ሳኦል ሳኦል ለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው ይላል። ምን ማለት ነው? It's hard for you to kick against the pricks ነው። ሹል ብረት ብትዘብጥ የምትጎዳው አንተ ነህ። ከሹል ብረት ጋር ወይ ከጦር ጋር መጣላት ትችላለህ። ከጦር ጋር ሰው ይጣላል። ጦር ራሱ መጣያ አይደል? አያውቅም። አንዳንድ ሰው የእግዚአብሔርን ልዩ ፕሮግራም ስትጣላ ከጦር ጋር ነው የምትጣላው። እና አላወቅም። ሃማ ከጦር ጋር እየተጣላ ጦር ከያዘ ሰው ጋር ሳይሆን ከራሱ ከጦሩ ጋር ከባድ ነው። አላወቀም። ግን እሱ ዘሩን አጠፋለሁ ብሎ ተነሳ። ግን አንድ ነገር ልንገርህ፣ የሰይጣን ፕሮግራም ነበር እየተሰራ ያለው። ሃማ አጋጋዊ ነው። አጋግ አማሌቃዊ ነው። ይሄንን ሄደህ አንደኛ ሳሙኤል ምዕራፍ 15 አንብብ። አጋግን ሳሙኤል ቆራረጠው የሚል ቃል ታያለህ። ምናዊ ነው? አማሌቃዊ ነው። አማሌቅ ደግሞ ዘጸአት ምዕራፍ 17 ከ8 ጀምሮ ስታነብ እግዚአብሔር እንዲህ ብሎ ነበር፣ በአማሌቅና በእስራኤል መካከል ለልጅ ልጅ ጦርነት ይሆናል ብሎ ተናግሮ ነበር። እስራኤል ምንም ሳያደርገው ከግብፅ ወጥቶ በሰላም ጉዞውን እየቀጠለ እያለ ለመጀመሪያ ጊዜ ጦር ይዞ መንገድ ላይ እየጠበቀው እስራኤልን አማሌቅ የሚባለው ጦር ነው። Without no reason ያለምንም ምክንያት ተነስቶ ሰይፍ ገጠመው። ከዛ እግዚአብሔር እንዲህ አለው፣ ውጣና ሙሴ እጁ ወደ ላይ አንሳ፣ ኢያሱ ሄደ ተዋጋ። እግዚአብሔር ድል ሰጣቸው ይላል። እግዚአብሔር ግን እንዲህ አለው፣ ሙሴ መጽሐፍ ያዝና ደብተር ያዝና እስክሪብቶ ያዝና ምነግርህን ጻፍ አለው። በአማሌቅ እና በእስራኤል መካከል በልጅ ልጅ መካከል ጦርነት ይሆናል። የምትገቡበት ምድር ከገባህ በኋላ ራሱ አልለቀውም። ያለ ምክንያት በሰላም እየመራሁት ያለውን ሕዝብ ተነስቶ ተዋግቷልና ዘሩን ከምድር ላይ አጠፋለሁ። ጻፍ አለው። ጽፏል። ከዛ ልክ እስራኤል መጥቶ ንጉሥ ሾሞ እንደተረጋጋ እግዚአብሔር አስታወሰና ሳሙኤል ሂድና ለሳኦል ንገር፣ አማሌቅ ይላል ምዕራፍ 15 ቁጥር 2 ላይ አንደኛ ሳሙኤል፣ አማሌቅ ሕዝቤን በሰላም ሲሄድ በመንገድ ያደረገበትን ታውቃለህ፣ ደክመውና ዝለው ሳሉ መጥቷቸው ነበርና ተነስና ፈጽመህ አጥፋው አለው ይላል። ሄዶ ደግሞ እንደምታውቁት ሳኦል የተወሰነ አጥፍቶ የተወሰነ ትቶ መጣ። ግማሽ መታዘዝ ሙሉ አለመታዘዝ ነው የሚባለው።
ውሸት እውነት ሊኖረው ይችላል፣ እውነት ግን ውሸት የለውም ይላሉ። ብዙ እውነት ትንሽ ውሸት ካለው ውሸት ነው ነው የሚባለው። ታውቃለህ፣ አንድ ሰው ሲዋሽ 100% መዋሸት አይቻልም። ታውቃለህ፣ ገባ? 100% እንዲህ መዋሸት እንደዛ አይቻልም። ለምሳሌ ከዚህ እዚህ እንዴት እንደመጣው ታውቃለህ ብሎ ከጀመረ መጥቷል፣ እውነቱን ነው። ገብቷል አይደል? አዎ፣ 100% ውሸት የለም። እና እየበረርኩ ነው የመጣሁት ቢልህ መብረሩ ነው እንጂ ውሸት መምጣቱ እውነቱን ነው። ገብቷል? ብዙ ውሸት ማነው እውነት ግን አንድ ውሸት ካለው በትልቅ በርሜል ውስጥ ንጹህ ውሃ አንድ ብርጭቆ ጋዝ ገብቶበት እንደማለት ነው። ከዛ በኋላ ጋዝ ነው በሙሉ ነው የሚባለው ስለሚበላሽ። ይሄን ክፍል ሳይ ሃማ በጣም ተበሳጨ። እንደውም አስቴር ድግስ ደግሳ በልተው ሲወጡ እዚህ ቅድም ያነበብኩት ክፍል ላይ ዝቶበት ነው የገባው። ደስ ብሎት ሃማ ይላል። ደስ ብሎ ሲወጣ መርዶክዮስ እዛ ቦታ ቁጭ ብሎ አሁንም አየው። እንዲህ የሚል ቃል ተጽፎለታል። ያለመነሳትና ያለመናወጥ። እስቲ አሜን በል። ይኸው እንዳትናወጥ ነው እንጂ የሚያናውጥ ነገር እንዳይመጣልህ ቃል ጌታ አልገባልህ። ይኸው የብዙዎቻችን ናፍቆት የእግዚአብሔር ቃል መስሎናል። ግምታችን የእግዚአብሔር ቃል የሚመስለን ጊዜ አለ። መጽሐፍ ቅዱስ እንዳትናወጥ ነው እንጂ የነገረህ ማዕበል እንደማይመጣብህ አልነገረህ። ይኸውልህ ጌታ ማቴዎስ 5:6-7 ይሄ የተራራው ስብከት የሚባለውን አስተምሮ መደምደሚያው ላይ ምዕራፍ 7 ላይ አንድ ነገር ነገራቸው። ይህንን ቃሌን ሰምቶ አላቸው። ማቴዎስ 5:6-7 እስካሁን የነገርኳችሁን ይሄን መሰረታዊ ትምህርት ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስም መታው፣ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ቢኖር ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስም መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ይኸው ይሄን ክፍል ሳጠና የገረመኝ ነገር የቆመውም የወደቀውም ላይ ንፋስም ዝናብም ጎርፍም ነበር። ቆሞ ያየኸው ንፋስ ስላልመጣበት ሳይሆን መሰረቱ አለቱ ስለሆነ ነው። ሃሌሉያ ወገኖቼ፣ በየትኛውም የህይወት መንፈሳዊ ደረጃ ፈተና የሌለበት የህይወት ደረጃ የለም። እውነቱን መነጋገር አለብን አይደል? እንዳውም በህይወት እየበረታ ከመጣ መንፈሳዊ ፈተናዎች እየበረቱ ነው የሚመጡት። ለምን? በአቅምህ ነው። እና ይሄን ክፍል ሳይ የገረመኝ ዝናብ ዘነበ ይላል፣ ጎርፍ እና አንዳንድ ጽሁፎች ሳይ ሁለቱ ቤተሰሪዎች ይታይ፣ አንደኛው በአሸዋ ላይ ነው የሰራው፣ አንደኛው በአለት ላይ ነው። ምናልባት አንድ አይነት ቆርቆሮ፣ አንድ አይነት ብሎኬት ወይም መስሪያ ሲሚንቶ አንድ አይነት ይሆናል የተጠቀሙት። እኩል ዋጋ ከፍለዋል። ግን አንዱ በአሸዋ ላይ አንዱ በአለት ላይ ነበር የሚሰራው። ሌላው የገረመኝ ሁለቱም ግን በ confidence ነበር የሚኖሩት ቤታቸው ውስጥ ሃሌሉያ ይላሉ። ያ ግን እኮ መሰረቱ አሸዋ ነው፣ ቤት ነው። ዝናብ እስኪመጣ ነው እንጂ ቤት እኮ አይደለም። እና ወገኖቼ የቆማችሁበትን አለት መርምሩ። አይ በኋላ የምንጠየቀው በግል ነው። አይ እዚህ church ነበርኩኝ አይባልም፣ ወይም ብትልም የሚሰማ የለም። እንደዛ ነው። እግዚአብሔር የተባረከ ይሁን። በፈተናዎች የሚጸኑ ያለመናወጥ የሚያናውጥ ነገር እየመጣ መቆም የሚችሉ ሰዎች ይፈለጋሉ። በኋላ በዚህ ክፍል ላይ እንደምናየው በጣም ተበሳጨ መርዶክዮስ። ማነው ሃማ በመርዶክዮስ ላይ ወደ ቤት ሄደ። በዚህ መሃል አዋጅ አውጇል። ምን ለማድረግ? አይሁድን በሙሉ ከምድር ላይ ለማጥፋት ለንጉሱ ነግሮ የቀለበቱን ማህተም አሳስቶ አንድ ህዝብ አለ ብሎ በደፈናው በፈረሶች በዚህ ቀን አይሁድ ከምድር ላይ እንዲጠፋ ብሎ መልእክተኞች ልኳል። ከዛ እግዚአብሔር ዝም፣ ይኸው ጾም ጸሎት ይጸለያል፣ ዝም። እዚህ ጋር በሱሳ ያለ አይሁድ ሁሉ ተሸብረዋል፣ ምግብ አይበላም፣ ዝም። እግዚአብሔር ያለ አይመስልም። ሌላው በአስቴር መጽሐፍ ውስጥ አንድ አስደናቂው ነገር አጋጣሚ የሚመስሉ ነገሮች ብዙ ጊዜ ተጽፈውበታል።
ግን የሰራዊት ጌታ እግዚአብሔር እጆች ናቸው። ከዛ ሄዶ አማከረ ሃማ ዞሳራ የምትባለውን ሚስቱንና የሱ counselor ኦች አሉ። ምን ላርግ ሲላቸው አንድ 50 ክንድ የሚሆን እንጨት በደንብ አድርገህ አሰራ፣ በቤትህ አስተክለውና በቃ ነገ ከነገ ወዲያ ምናምን ለንጉሱ አስፈቅደህ መርዶክዮስን እዛ ላይ ስቀለው አሉ። አንድ ዓለማዊ ቤት ሄጄ አንድ ጥቅስ አየሁ። አንድ ጊዜ አማኝ ቤት አለ እና ስገባ ጉድጓድ አትቆፍር ይላል። ከቆፈርክም አታርቀው የሚገባበት ስለማይታወቅ ገብቶሃል አይደል? አንተ ራስህ ትገባበታለህ ለማለት እኮ ነው። አትቆፍር ብለዋል መጀመሪያ ከላይ መቆፈር ጥሩ አይደለም፣ ሰው ለመጣል ማለት ነው ጉድጓድ ውስጥ። ግን ከቆፈርክ አታርቀው ብለው ጽፎ አይቻልም። ሃማ ላይ የሆነው ስለሆነ ነው። ደግሞ በጣም የተመረጠ እንጨት አስተከለ። ከዛ ይሄን ከእንግዲህ በኋላ ያለውን በደንብ እንድትሰሙ የሚፈልገው ሃማ ሁሉን ነገር ጨረሰ። አሁን የንጉሱ ፊርማ ያስፈልጋል ሰው ለመስቀል። ስለዚህ ደብዳቤውን ጽፎ አዘጋጀና ስሙኝ፣ አዳራሽ ውስጥ ገባ። በእጁ እንደዚህ ይዞ አዳራሽ ውስጥ ገባ እና ቆሞ እያለ እግዚአብሔር ደግሞ ቀደመውና ወደ ንጉሱ ገባ። ሃሌሉያ! የማይፈተሸው ገባ። ከዛ እንቅልፍ እንዳተኛ ነው ንጉሱ። ዝም ብሎ ይገላበጣል እንቅልፍ። ከዛ ሐሳብ ሰጠ። አንዳንዴ ይኸውልህ የምታስበው የጌታ ነው፣ ግን ሁሌ የጌታ ነው። መመርመር አለ። አሳሰበኝ እያልክ ዝም ብለህ አንዳንድ ጊዜ ችግር አትፍጠር። ለምን መሰለህ? መጽሐፍ ቅዱስ በሰው ልብ ብዙ ሐሳብ አለ ይላል። ቡራቡሬ ሐሳብ ሁሉ አለ። ብዙ ዝም ብለህ ስላሳሰበ ብቻ የጌታ ነው ማለት አለ። አንዳንዴ ገዳይ ሐሳብ አለ። አዎ፣ አይ ብዙ ጊዜ ችግር ስለሚፈጠር ነው እንደሱ። እሺ፣ ጌታ ይባርካችሁ። እንደ እግዚአብሔር ቃል አይተው በመንፈስ ታይቶ ካላለፈ ያሳሰበው ሁሉ ተጌታ አይደለም። አንዳንዴ ስጋ የሚያመነጫል ሐሳብ፣ ጠላትም የሹክ ይላል። እዚህ ጋር ግን እግዚአብሔር ነው ምን አለው? መዝገብ ይነበብልሃል። ከዛ ንጉሱ በራሱ ያሰበ መስሎታል። ተጣራ። አቤት ብሎ ሲመጡ እስቲ መዝገብ አምጡና እንቅልፍ እምቢ ስላለኝ መዝገብ ይነበብልኛል። መዝገቡ የ127 ሀገር ታሪክ የያዘ ነው። የመጽሐፍ ቅዱስ አዋቂዎች ሲናገሩ በአራት ሰው ነው የሚያዘው እንደ ታቦት፣ እንደዚህ ትንሽ መዝገብ እንዳይመስል እና በአትሮኖሱ ላይ እየተንገዳገዱ አምጥተው አስቀመጡት። ከመጀመሪያው ጀምሮ ቢጀምር ኖሮ አንባቢው መርዶክዮስ ታሪክ ላይ ለመድረስ ሳይደክመው ቆሞ ቢያነብ 20 ዓመት ይፈጅበታል ይላል የመጽሐፉን ትልቅነት። እግዚአብሔር ግን እንደዚህ አይነት ጊዜ ከደረሰ 20 ዓመት አይደለም የሚያስፈጅ፣ በ20 ደቂቃ ውስጥ ነገሩን ጨርሶ ከዛ ግልጥ ሲያደርግ ሰውየው የት ይገልጠዋል? የመርዶክዮስ ታሪክ ላይ ገበታና ታራ የሚባሉ ሁለት ሰዎች በንጉሱ ላይ ኩዴታ ሊያደርጉ አስበው መርዶክዮስ ሰምቶ ይሄንን የመፈንቅለ መንግስት አከሸፈ ተብሎ እስቲ ቁም ቁም አሉ። ለመሆኑ ለዚህ ሰው ምን ተደረገለታል? አይ ድሮም በረንዳ ላይ ነው፣ አሁንም እዛው በረንዳ ላይ ነው። ምንም አልተደረገለትም። ከሞት አድኖኝ የኔን ነፍስ ታድጎ የአገሪቱን ሁኔታ የጠበቀ ይሄ ታላቅ ሰው ምንም አልተደረገለትም፣ ምንም አልተደረገለትም። ሌላ ሰው ግን ይኸውልህ እንትን ይዞ ደብዳቤ ይዞ እዛ ቆሟል አዳራሽ ውስጥ። ይኸውልህ የሰራዊት ጌታ እግዚአብሔርን ታሪክ እኮ ነው። ከዛ ለመሆኑ አዳራሽ ውስጥ ማን አለ ብሎ ሲጠይቅ ሰውየው ወጣ አለና ጠቅላይ ሚኒስትር ሃማ አሉ፣ ግባ በለው። ከዛ ሃማ ገባ። ሲገባ አይ Bible መጽሐፍ ቅዱስ እኮ ደስ የሚለኝ ሰው ያሰበውን ሁሉ ነው የሚጽፈው። ታውቃለህ፣ የተናገረውን ብቻ አይደለም። ከዛ ንጉሱ ምን አለው? ንጉስ ያከብረው ዘንድ ለሚወደው ምን ይደረግ አለ። ሃማም ይኸው ንጉሱ አጠያየቁን ተመልከት። ለመርዶክዮስ ምን ይደረግ አይደለም፣ ንጉስ ያከብረው ዘንድ ለሚወደው ምን ይደረግለት ሲለው ሃማም በልቡ ለንጉሱ የቅርብ ሰው ከኔ በላይ ማን አለ አለ። ስለዚህ አሁን የሚናገረው ለራሱ ነው ማለት ነው። የእግዚአብሔርን ጥበብ እኮ ነው ነገር። ከዛ አሰበና እንዲህ አለ። እስከ ዛሬ ሲናፍቀው የነበረውን ሁሉ በንጉሱ በቅሎ ላይ ይቀመጣል። ጻፍ አለ። ያኛው ሰው ይጽፋል። በንጉሱ በቅሎ ይቀመጣል። ያቺም የወርቅ ካባ ብዙ ጊዜ ማያት እሷንም ባረጋት ጥሩ ነው ነው አሁን የሚለው ገባህ አይደል? ራሱን ነው የሚያስበው። የወርቁን ካባ ያድርጋል። የወርቁን ካባ ያድርግ። ያ ደግሞ የንጉሱ ዘውድ የንጉስ ዘውድ ይላል። የንጉስ ዘውድ ብዙ ነገር ተናገረ።
ከዛ ይህ ሁሉ አድርጌ ደግሞ ሰው ካላየኝ ምን ያደርጋል? ስለዚህ ከተማ መሃል ንጉሥ ያከብረው ዘንድ ለሚወደው እንዲደረግለት ተብሎ ይዙር አለ። ጻፍ ጻፍ፣ እንዳትረሳብኝ ይችኛዋን ደብዳቤ ይዟታል። እንደዚህ መርዶክዮስን ሊያስገድል ያለበት ደብዳቤ። ከዛ እግዚአብሔር ማን ነው ንጉሱ እንዲህ አለው፣ በል ሂድና ይሄን የተናገርከውን አንድም ሳይቀር በደጅ ለወደቀው ለተጣለው ለመርዶክዮስ አድርግለት አለው። ሃሌሉያ! ኢየሱስ የተባረከ ይሁን። ይኸውልህ በሩጫ ውድድር አንዳንዴ ከሰዎች ጋር ልትወዳደር ስትገባ 100 ሜትር ምናምን እግዚአብሔር ካንተ ጋር ይቆማል። አንተ እኮ እንደምታሸንፍ ጌታ ከኔ ጋር ነው ብለህ ፊሽካ ሲነፋ ሁሉም ሲሮጡ እግዚአብሔር ዝም ብሎ ቁም ይላል ወይ ያቆማል። እና ጌታ ሆይ 50 ሜትር እኮ ደረሱ ስትለው ዝም በል ልጄ፣ አረ 70 ሜትር ደረሱ፣ እኔ የነገርከኝ መዓት ነገር አልነበረም። ዝም በል። ያጽናናሃል። የሆነ ቤት ስትሄድ በነቢያት ያጽናናሃል። የሆነ ቦታ በቃል ያጽናናሃል። አረ ጌታ 90 ሜትር ደረሱ አይደል እኔን እዚህ ጥላይ እያለ 98 እኮ ደረሱ አሁንም አልቆልኛል ስትል ዝም። 99 ሲደርሱ አንድ ይራመዳል ብቻውን 100 ነው። ክሩን የሚበጥሰው የሰራዊት ጌታ የእግዚአብሔር ጣት ነው። ሃሌሉያ! ኢየሱስ የተባረከ ይሁን። የዘገየ ሲመስል አይቀደም። ብቻ አንተ የሚጠበቅብህ መጽናት መቆም ነው። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለ። ከዛ በኋላ በሊድና አድርገው። ከዚህ በኋላ ያለውን ነገር ለማሳየት ልሞክር። አሁን ይታይ ሃማ ተቀላቅሎበታል። ሊገለው ያሰበውን ሰውዬ ማክበር፣ ቢያንስ ሊገለው ያሰበውን ሰውዬ መተው አንድ ነገር ነው። ገባህ አይደል? ሊገለው ከዚህ extreme ወደ ሌላ extreme መሀል ላይ እንኳን ቢሆን ትንሽ ይሻል ነበር። ተው ቢባል ትቻለሁ አንድ ነገር ነው። ሄደህ አለው አንተ ነህ ሁሉን ነገር የምታደርግለት አለው። ከዛ መጣና መርዶክዮስ ይተያያሉ። መጣና መርዶክዮስ ተነስ፣ ለምን አትሆኝም ሃማ ምን አረኩ? አሁን በቃ ለሌላ ጉዳይ ነው የተፈለግከው፣ ተነስ ብያለሁ። ምንድን ነው ስለው ተነስ ቤተ መንግስት አንድ ጊዜ ትፈለጋለህ። እሺ ብሎ ሲገባ ተጠሩ። በሉ አውልቁ ልብሱንና ፀጉሩን አስተካክሉት እና ይሄ በጣም ውድ የሆነ ስንት ሺህ ዶላር የሚሸጥ ኮት ለማን ነው? ለአንተ ነው፣ ልበስ ዝም በልና ይለዋል። ሸሚዙንም ጫማ። ከዛ በንጉስ በቅሎ ላይ ተቀመጣለው። ዘውዱ ሁሉ ካባውን አለበሰው። መርዶክዮስ ያውቃል አይደል? የሰራዊት ጌታ እግዚአብሔር መጣ እንዴ መጣ እንዴ ለካ አለ። ገርሞት አሁን ሃማ ነው ይዞት የሚዞረው። እግዚአብሔር ያሳየው። አሁን ሊሰቅለው ያሰበውን ሰውዬ እንጨት ቤቱ ተክሎ በፈረስ ላይ አስቀምጦ ማዞር ትንሽ ቅር አይልም? አሁን ግን ከሱ ስልጣን በላይ ነው። ቅርም አለው ደስም አለው አይደለም ጉዳዩ የንጉሱ ነው። ከዛ ይዞት ቀስ እያለ ከተማ መሃል እየሄደ ንጉሥ ያከብረው ዘንድ ለሚወደው እንዲደረጋል ሲል መርዶክዮስ ከላይ ሃማ ምንድን ነው ማን ነው ከላይ መርዶክዮስ ሃማ ይለዋል። ምንድን ነው ሲለው ጮክ በል እንጂ የሞቴን መርዶ የሰሙ ክብሬን ይስሙ እንጂ እንደ ተጣልኩ ነገ ከነገ ወዲያ ይሰቀላል ያሉ ዛሬ በበቅሎ ላይ መቀመጤን ይዩ እንጂ ለምን ድምፅህን ትቆጥባለህ ሃማ? ጮክ በልና ንጉሥ ያከብረው ዘንድ ለሚወደው በል እንጂ። ከዛ እሺ ብሎ ትንሽ ጮክ እያለ ተናግሮ ሁለት ቦታ ዞሮ no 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 በ downtown ውሰደኝ እንጂ ባዝችማ ውስጥ ውስጡን ወስደህ አትለቀኝም፣ በደንብ በዋናው ቦታ ውሰደኝ እንጂ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። ሞቴን የሰሙ እንጨት እንደተዘጋጀልኝ ያዩ አምላኬ ፈጣን ደራሽ እንደሆነ ይመልከቱ እንጂ ቢዘገይም የማይረፍድበት መሆኑን ይወቁ እንጂ እግዚአብሔር ማን እንደሆነ ይመልከቱ እንጂ ሃማ ከዛ አዙሮት መለሰው። በጣም ተበሳጭቷል፣ አዝኗል። በዚህ ላይ ደግሞ አስቴር ምሳ ግብዣ ነገ አለ ብላ የጠራችው ሁለቱን ሃማና ንጉሱን ብቻ። በቃ ሃማ አበደ። ወደ ቤት ሄደ፣ ተሸፋፍኖ ይላል። ቤት ሄደና counselor ኦቹን ጠራ እና ሚስቱ ዞሳራ የምትባለውን ጠራት። አደገኛ ሴት ናት። ምንድን ነው ያደረጋችሁ አላቸው። ምንድን ነው እንጨት ግንድ ስቀል ብላችሁ እንጨት ሄጄ ሰቅዬ ሰውየውን ዛሬ በበቅሎ ሳዞረው ውዬ አልመጣሁም፣ ዘውዱን አልብሼው የወርቅ ካባ አድርጌ የለ ሲላቸው፣ ግን ሰውየው ዘሩ ምንድን ነው አልነገርከንም እኮ አሉት። ምንድን ነው ዘሩ? ዘሩማ አይሁድ። ወይ እኛ መች አወቅን? አይሁዳዊ ነው። አይሁዳዊማ ከሆነ ፈጽመህ ትወድቃለህ እንጂ አታሸንፈውም አለ። እስቲ ክብር አምጣ እባክህ፣ ኢየሱስ ጌታ ነው። ለመሆኑ አይሁዳዊው ብልጫው ምንድን ነው? ሁሉን የሚችል አምላክ ኪዳን ያደረገበት ነዋ። አምላኩ መታመኛው የሆነ ሕዝብ ነዋ። ስለዚህ አይሁድ መንካት አይቻልም፣ አይቻልም ነው አሉት። አላወቅንም፣ አሳስተህናል። አይሁዳዊ ከሆነ እኮ አይቻልም። ደስ አይልም? እግዚአብሔርን በታማኝነት የምትከተል ከሆንክ እንዲህ ነው የሚሆነው በአንተ ሕይወት። የብዙዎቻችን ችግር እግዚአብሔር ሳይሆን የሚሟገትልን እኛ ለራሳችን የቆምን። ስለዚህ እንዴት እግዚአብሔር ለእኛ ይቁም? ስለ ፍርድ ቤት ታውቃላችሁ? ፍርድ ቤት የመሃል ዳኛ የሚባል አለ። ወንበሩ ትንሽ ከፍ ያለ፣ የግራና የቀኝ ዳኛ አሉ። በደረታቸው ላይ የሚዛን ስዕል አለ። ስለ ውጭው ሀገር እንኳን ብዙ አላውቅም። አገር ቤት አቃቤ ሕግ የሚባል አለ፣ የተከሳሽ ሳጥን የሚባል አለ። ሁሉም በቦታው በቦታው ይቀመጣል። ጠበቃ ስታቆም አንተ መናገር አትችልም። ጠበቃው ነው የሚናገር። ደንበኛዬ ብሎ ይናገራል። እንደዚህ ያደረገችው ነገር የለም፣ የተደረገባት ነገር ሁሉ በደል ነው ብሎ ይናገራል። አንቺ መሀል ላይ ከሳጥን ውስጥ ሆነሽ ልክ አይደሉም እኮ ምናምን ብትይ ችሎት በጠበጥሽ ነው የምትባየው። ልትታሰሪ ሁሉ ትችያለሽ። ምክንያቱም ጠበቃ አቁመሽ እንደገና አንቺ ትናገሪያለሽ። አይሆንም። ህይወት እንዲህ ነው። ልንገርህ፣ እግዚአብሔር የሚሟገትለት ሰው እሱ ለራሱ የማይሟገተው ነው። እችን አንወዳትም። እውነታው እሱ ነው። በቃ እግዚአብሔር አንተ መሟገት ስትጀምር እስቲ ይጨርስ ነው የሚልህ፣ ያያል። ብዙዎቻችን እኛ ከምንጠየቅበት ነገር ይልቅ የማንጠየቅበት ነገር ነው እንቅልፍ የሚነሳ። ታውቃላችሁ? የማንጠየቅበት ነገር። ባለፈ አንድ ሰው አናግር ነበር እና ስለ አገልጋዮች በጣም ዝም ብሎ መጥፎ መጥፎ ነገር ያወራል የሆነ ሰው። ከዛ ምን አልኩት? በመንግስተ ሰማያት እግዚአብሔር ስለ እነሱ ይጠይቅሃል። እስቲ ቆይ ንገሩኝ፣ አንተ ፓስተር ከሌን ወንጌላዊ ከሌን ለምንድን ነው ዝም አልከው? ይልሃል አልኩት። አይለኝም አለ። ሌላ ግን የምትጠየቅበት አንድ ሺህ ችግር የለም የለም አለ። ታዲያ እነሱን ያንን ለቀቅ አድርገው አንተ የምትጠየቅበትን ብትሰራ ይሻላል እንዴ? ፈተናው ሂሳብ ሆኖ ፊዚክስ ታጠናለህ? እስቲ ንገረኝ እንዴ! የምትጠየቅበት ሌላ አንድ ነገር እና ሌላ ሰው ምንድነው መሰለ የሚያደርገው እሱ የማይጠየቅበትን ነገር በበቃት በማውጣት በማውረድ እዛ ላይ በማተረማመስ የራሱን ይረሳዋል። አንተን የረሳኸው ጌታ አልረሳልህም። የምትጠየቅበት ህይወት ላይ ስራ። እንዲህ ይላል። አንዳንዱ ይመጣና ምን እነ የቤተ ክርስቲያን መሪ ፓስተሮች ምናምን ምን ይሰራል ምናምን ብሎ የፈለገው ይናገራል። እንዴ አንድ ነገር ልንገርህ ወይ ጉድ! እሺ ይህችን እንኳን አዎ I think መናገር ይጠቅማል። እግዚአብሔር ይባረክ። ዛሬ ነው የማገለግላችሁ፣ ይጠቅማችኋል። ሩቅ መሄድ ከፈለጋችሁ ይጠቅማችኋል። ዝም ብለው ይናገራሉ መሪዎች ነው። እኔ መሪ ስለሆንኩ አይደለም፣ መሪ ባልሆንኩባቸውም ጊዜያቶች ያሳለፍኩትን ነው የምነግራችሁ። ዝም ብሎ ይናገራል እና ምንድን ነው የሚለው? አንድ ሰው ምን አለኝ አንድ ጊዜ፣ ምን ፓስተሩ ምክር አይሰማም አለኝ። እሺ አንድ ጥያቄ ልጠይቅህ፣ ከፓስተሩ አስተሳሰብ ያንተ ምክር እንደሚበልጥ በምን አወቅህ? ከኔ ጋር ናቸው አለ። የኔን ሀሳብ አላረገም እኮ ነው የሚለኝ። እሺ ያንተ ምክር ከፓስተሩ ሀሳብ እንደሚበልጥ በምን አወቅህ አልኩት። አይ እንደዛ ማለት አይደለም ግን ምክር መስማት አለበት አለኝ። ጥሩ ምክርህን ሲሰማው ሲመዝነው ጣለው፣ አላለፈም አልኩት። ቢያልፍ ጥሩ ነው። የጣለው እኮ በሱ በእግዚአብሔር ቃል ሚዛንና በመንፈሱ ሲመዝነው ስላላለፈ ነው። ያንተ ሀሳብ ብቻ እንዲሆን ቢሆን ኖሮ የፈለገው ጌታ አንተን ነበር ፓስተር የሚያደርግህ አልኩት። አንተ ግን እኮ አላመነህም ጌታ። ገባ? ያልታመነ ሁሉ ራሱን ቁጭ ያደርግና ዋናው ቦታ ራሱን ቁጭ ያደርገዋል። አንዳንድ ሰው በቃ ራሱ የሁሉ ነገር ተቆጣጣሪ የበላይ አድርጎ ያስቀምጣል። ማንም እኮ አልሾመውም፣ ራሱን ነው።
ጌታ ይባርካችሁ። እንደዛ እንዳትሆኑ። አይ ሳያችሁ ፈጠጥ ብላችሁ ስታዩ አስፈርታችሁኝ ነው። እግዚአብሔር ይባርካችሁ። ለነገሩ አታገኙኝም አለ ቀስ ብለን በመኪና በዛ በኩል ስለምወዳችሁ ነው። ኢየሱስ ጌታ ነው። ለምን መሰለ? በክርስትና ሕይወት ውስጥ የእድገቱ መንገድ አንድ ነው፣ ትህትና ብቻ ነው። እነግርሃለሁ። ዝቅ ብለህ ራስህን እስካስገዛህ ድረስ ነው ክብርህ። በምንም reason የተሻልኩ ነኝ ማለት አይቻልም። የፈለግከውን ምክንያት 18 ገጽ አስቀምጥ፣ ውጤትህ ላይ እኔ ነኝ ከነሱ ይልቅ የምሻለው የምትል ከሆንክ አንተ መንፈሳዊ ሚዛን አልደፋህም። ግንስ ብዙ ሚዛን አስቀምጠህ ታናሹ ሰው ግን እኔ ነኝ ካልክ በእግዚአብሔር ሚዛን ታልፋለህ። ሰው ሁሉ እኮ በእግዚአብሔር መንገድ ቢሄድ ሁከትና ብጥብጥ አይኖርም ነበር። እግዚአብሔር ይርዳ። ከዚህ በኋላ አስቴር ምግብ ካዘጋጀች በኋላ በተለይ በጣም ደስ የምሰኝበት ክፍል ጋበዘችው ሃማን። ሃማ አላወቀም። እኔና ንጉሱ ብቻ ነን የተጋበዝነው፣ ንግስቲቱ የጋበዘች ብሎ እየፎከረ ነው። አንዳንድ ምግብ ዝም ብሎ እንዳይመስል ወንድሜ፣ ከጀርባው መዘዝ አለ። ዝም ብሎ እንጀራ ሲባል ዝም ብለህ እጅህን ታጥበህ ቁጭ አትበል። ገባ? ከኋላው ሞት ያለበት እንጀራ አለ። እና እሱ በቃ እኔ ነኝ ብሎ ዘንጦ እንዴት ያምርብኛል እያለ አስሬ መስተዋት እያየ ሚስቱን ጠይቆ ዝንጥ ብሎ ሄደ። ከዛ ንጉሱ ደግሞ በላ። መጀመሪያ ቀን አብልታለች። ምን አይነት ብልህ ሴት እንደሆነች አበልታ ጠጥታ ሸኘች። ሁለተኛ ቀን አበላች። ከዛ ንጉሱ ንግስት አስቴር የፈለግሽውን ጠይቂኝ፣ ምን እንዳደርግልሽ ትወጃለሽ አላት። አረ እኔ ንግስናዬን እኩሌታ እንኳን ቢሆን አላት። አይ እኔ እሱ ጋር አይደለም ጥያቄ አለች። ህዝቤ በመሻቴ ነፍሴ በልመናዬ እንዲሰጠኝ ነው አለች። ምን ማለት ነው አላት። ለባርነት ተሸጠን ቢሆን እታገስ ነበር፣ ግን እኔና ህዝቤ ለሞት ተሸጠናል አለች። ንጉሱ ከተቀመጠበት ብድግ አለና ይህንን ያደርግ ዘንድ በልቡ የደፈረ ማን ነው አለ። የንጉስ ሚስት ዘር አጠፋለሁ የሚል የቤተ ክርስቲያን ጠላት ማን ነው ንገረኝ እስቲ አላት። ያ ክፉ ባላጋራው ሐማ ይኸው አለች። ንጉሱ በጣም ተቆጥቶ garden አለ ቤተ መንግስት ውስጥ፣ እዛ ውስጥ መንጎራደድ ጀመረ። በጣም ተናዷል። ምን እንደሚያደርግ እያሰበ እዛ ደርሶ ሲመጣ ሐማ ነገር ማብረዱ ነው። እግሯ ላይ ተደፍቷል። አስቴር ይኸው አንዳንድ ጊዜ ገጥሟችሁ እንደሆነ አላውቅም። እሳት አደጋ ሲነሳ ጀሪካን ውሃ ምናምን ተፈልጎ ነው የሚደፋው አይደለ? ታውቃላችሁ፣ ሀገር ቤት ማለት ጠፍቶባቸው እሳት አደጋ የለም እዚህ መኪና ያው እዛ በውሃው ነው ፈጥነህ እና አንድ ሰው ተሳስቶ የነዳጅ ቤንዚን አንስቶ ቢደፋው እንደማለት ነው። ገባና አጠፋዋለሁ ብሎ የበለጠ እንደዛ ነው ያደረገው ሐማ። ከዛ ሄዶ እግሯን ይዟት ንጉሱ ሲመለስ ሚስቴን በእኔ ፊት ገፋታል ብሎ ሲል ሁሉም ንጉሱ የመጨረሻው ድረስ እንደተቆጣ ስላወቁ ሐማን ሸፈኑት ይላል። ከዛ አንድ የእግዚአብሔር ቃል አስፈጻሚ የሆነ ወጣት ከየት እንደመጣ አይታወቅም፣ እየሮጠ መጣና በሐማ ቤት 50 ክንድ የሆነ እንጨት ለመርዶክዮስ ተዘጋጅቶ ነበር። የሚያምር ራሱ መርጦ ነው ያሰራው። በነገራችን ላይ መሞቻውን እንደዛ አሳምሮ የሰራ ሰው በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም አላገኘሁም። የራሱን መሰቀያ። ከዛ ምንድን ነው ሲል 50 ክንድ እንጨት በጣም የሚያምር በጣም ለመርዶክዮስ ያዘጋጀው ነበር ሲለው ውሰዱና እዛ ላይ ስቀሉት። እሱን ሰቀሉት። 10 የሚሆኑ ልጆቹ ገደሉ። ከዛ በኋላ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በፈጣን ፈረሶች አይሁድ እንዳይገደል የሚል ሌላ ደብዳቤ ተጽፎ ተበተነ። እንደዚህ የሚል ቃል ልቤን ይነካኛል። ሐማም በአይሁድ ላይ እጁን ስለዘረጋ ሞተ። ሃሌሉያ! እጁን የማይገባ ነገር ላይ ዘርግቶ አርፎ ቢያስቀምጠው ረዘም ላለ ጊዜ መሄድ የሚችለው ንግስናውን አላግባብ ስለተጠቀመ የሰራዊት ጌታ እግዚአብሔር ሞት እንደፈረደበት ታያላችሁ። ከዛም ብዙም ሕዝብ ከሌላ እምነት ወደ አይሁድነት እንደተመለሱ መጽሐፍ ቅዱስ ይናገራል። ከጸና ለሌሎች የመዳን ምክንያት ትሆናለህ። ግንስ በሆነ በትንሹ በንፋሱ በምኑ የምትወዛወዝ ስፍራ የምትለቅ ከሆንክ ግን እንኳን ለሌሎች መዳን ራስህንም አታድንም። ከጸናህ ግን ለእግዚአብሔር ሕዝብም ለራስህም የመዳን ምክንያት ትሆናለህ። እግዚአብሔር ይርዳን። እንጸልያለን።